ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂን እያየን ነው። በባለፈው ቪዲዮአችን የ plants ን ወይም የ unit 2ን ስምንተኛውን subtopic transport in plants የሚለውን አይተን ነበረ። በዛኛው ቪዲዮአችን ላይ እጽዋት ውስጥ ስለሚገኙ የተለያዩ መጓጓዣ መንገዶች፣ ስለ xylem፣ ስለ phloem አይተን ነበር። ዛሬ ደግሞ ከሱ የቀጠለውን ክፍል mechanism of transport in plants የሚለውን እናያለን። ቪዲዮቻችን እንዳያመልጧችሁ የሳቋማን YouTube channel subscribe ማድረግ እንዳትረሱ። በተጨማሪም ቴሌግራም ቻናላችንን እንዲሁም website ኣችንን ጎብኙ። Uptake of water and minerals፣ እጽዋቶች እንዴት ነው ውሃንና የተለያዩ ንጥረ ነገሮችን የሚያስገቡት ወይም የሚወስዱት? Water from the soil first enters the root through root hairs። ውሃ ከአፈር ውስጥ ወደ ስሩ ለመጀመሪያ ጊዜ የሚገባው በምንድን ነው? Root hairs በምንላቸው ስር ላይ በሚገኙ ጥቃቅን እንደ ጸጉር ባሉ structure ኦች ነው። These are elongated single cells that provide a large surface area, allowing more water to enter into the root. እነዚህ root hairs የምንላቸው single cells ናቸው፣ ማለትም ከአንዳንድ ህዋስ የተሰሩ ናቸው። ከዛ ለስሩ large surface area ወይንም የወለል ስፋቱ ትልቅ እንዲሆን ያደርጋሉ። ስለዚህ ብዙ ውሃ ወደ ስሩ መግባት እንዲችል ያደርገዋል። Minerals also enter the root together with water. ንጥረ ነገሮችም ደግሞ ወደ ስር የሚገቡት ከውሃው ጋር አንድ ላይ በመሆን ነው። This process is known as absorption። ስለዚህ ይሄ ምን ይባላል? Absorption እንላለን። ውሃና የተለያዩ ንጥረ ነገሮች በእጽዋት ስር አማካኝነት ወደ እጽዋቱ የሚገባበት ሂደት ምን እንለዋለን? ካፈር ውስጥ absorption። Water entering the root passes from cell to cell either by osmosis across the cell membrane and cytoplasm or freely flow by diffusion along the porous cell wall. ውሃ በ root አማካኝነት በ root hairs ወደ ውስጥ ይገባል አይደለ? ከዛ xylem ጋር እስከሚደርስ ድረስ root ውስጥ ባሉ ህዋሶች መካከል እርስ በርስ አጠገብ አጠገብ ላሉ ህዋሶች መተላለፍ አለበት። ይህ ደግሞ የሚተላለፍበት ሁለት አይነት መተላለፊያ መንገዶች አሉት። አንደኛው osmosis ነው። ሁለተኛው ደግሞ በ diffusion ነው። ስለዚህ በ osmosis ይተላለፋል ስንል osmosis ማለት ምንድን ነው? Movement of water across semi permeable membrane ነው። ውሃ ከፍተኛ ክምችት ካለበት ወደ አነስተኛ ክምችት የሚተላለፍበት ሂደት ሆኖ በመሀሉ ግን ምን ያስፈልጋል? Semi permeable የሆነ membrane። Semi permeable የሆነ membrane ያስፈልጋል ማለት የሚፈቅድ፣ ውሃ እንዲያልፍ የሚፈቅድ ሽፋን፣ ነገር ግን ሌሎች ነገሮች እንዲያልፉ የማይፈቅድ ማለት ነው። ስለዚህ አሁን በሴሎች ላይ ስናይ ይሄ semi permeable membrane ማን ነው? Cell membrane። ሴሎች ሽፋን አላቸው አይደለ? Cell membrane የምንለው። ስለዚህ በ osmosis አማካኝነት ውሃ ገባ አይደል? Cell membrane ኑን አልፎ። Cell membrane ኑን አልፎ ሲገባ ደግሞ ምን አለ? ሳይቶፕላዝም አለ። ስለዚህ እያለ ይሄ የዚህኛውንም cell membrane አልፎ ሳይቶፕላዝሙን አልፎ ወደዚህ ይመጣል። ይህ ምን እንለዋለን? Osmosis እንለዋለን። ሁለተኛው መንገድ ደግሞ diffusion ነው። Diffusion ም የመተላለፊያ መንገድ ነው። ነገር ግን በ diffusion ጊዜ membrane አያልፍም። Membrane ኑን አልፎ አይገባም። በየቱ በኩል ነው የሚሄደው? Cell wall አላቸው አይደለ plant ኦች። ስለዚህ ይገባል። በሴል ወሉና በሴል ሜምብሬኑ መካከል ባለው ክፍተት እያደረገ ከአንዱ ሴል ወደ አንዱ ሴል እየተላለፈ cell membrane ኑን cytoplasm ኡን ሳያቆራርጥ በ cell wall ኡ ብቻ እየተላለፈ ይሄዳል። ይሄ ደግሞ diffusion እንለዋለን። ይሄን ደግሞ እንዲሆን የሚያደርገው ምንድነው? Cell wall ኣቸው ወይም የሴል ግድግዳቸው የ plant cells ምንድነው? Porous ነው። Porous ነው ማለት ጥቃቅን ቀዳዳዎች አሉት። ስለዚህ እነዚህ ቀዳዳዎች ደግሞ ውሃ እንዲሁም የተለያዩ ንጥረ ነገሮችን እንዲተላለፉ የሚፈቅድበት መንገድ ነው። ስለዚህ በእንደዚህ አይነት መንገድ ከአንድ ሴል ወደ ሌላ ሴል ይተላለፋል ማለት ነው ውሃ። Thus water passes passively, that means without spending additional energy from the cell, across the root cells and reaches the root xylem. ስለዚህ ውሃ የሚተላለፍበት መንገድ ምንድን ነው ማለት ነው? Passive የሆነ መንገድ ነው። Passive ነው ማለት ምንም አይነት energy አያስፈልገውም። ከሴሉ ምንም አይነት ተጨማሪ ኃይል ሳይጠቀም ነው የሚተላለፈው። ስለዚህ በ root cells ወይም ደግሞ ስር ውስጥ ባሉ ህዋሶች መካከል እንደዛ እየተላለፈ passively ምን ጋር ይደርሳል? Root xylem ኡ ጋር ይደርሳል ማለት ነው፣ ወደ ላይ ወደ ቅጠሉ ለመሄድ። So passive ስንል በመጀመሪያ ሁለት አይነት መንገዶች አሉ የትራንስፖርት ወይም የመጓጓዣ፣ passive እና active transport እንላቸዋለን። So passive transport ማለት በ passive transport ጊዜ አንድ ነገር ውሃም ሊሆን ይችላል ወይም ሌሎች ሞለኪውሎች ሊሆኑ ይችላሉ። ከፍተኛ ክምችት ካሉበት ቦታ አነስተኛ ክምችት ወዳለበት ቦታ ሲፈስ ወይም ሲተላለፍ ይሄ passive transport እንለዋለን። ከከፍተኛ ወደ አነስተኛ እየሄደ ስለሆነ ምንም አይነት energy አያስፈልገውም። Which is osmosis፣ diffusion ያልናቸው ይካተቱበታል ማለት ነው። Active transport ስንል ግን አነስተኛ ክምችት ካለበት ከፍተኛ ክምችት ወዳለበት ስለሆነ የሚተላለፈው ይሄ ምን ያስፈልገዋል? ATP ወይንም ደግሞ energy ኃይል ከሴል ወይም ከህዋስ መጠቀም ይኖርበታል። ስለዚህ ይሄ አይነቱ ደግሞ active transport እንለዋለን። So ለዛ ነው water በ passive ነው ወይም ምንም አይነት energy ሳይጠቀም ነው transported የሚሆነው በ root ሴሎች ወይም ደግሞ ስር ውስጥ ባሉ ህዋሶች መካከል። Water in the root xylem is pulled upward passively by transpiration pull. So ውሃ በ root cells ወይም ደግሞ root ውስጥ ስር ውስጥ ባሉ ህዋሶች መካከል በ osmosis በ diffusion ተላልፎ xylem ጋር ይደርሳል አለን አይደል? ከዛ xylem ጋር ከደረሰ በኋላ ደግሞ upward ወደ ላይ እስከ ቅጠሉ ድረስ ለመድረስ በምንድነው የሚገፋው? በ transpiration pull ደግሞ የምንለው አለ። So ይሄም transpiration pull passive ነው፣ ማለትም ምንም አይነት energy ከህዋሱ አይጠቀምም። This is a pulling force caused by transpiration. It is the main force responsible for the water passing all the way from the root to the leaves through the xylem vessels. So ይህ transpiration pull የምንለው በ transpiration የሚፈጠር የግፊት ኃይል ነው። Transpiration ከቅጠል ላይ ውሃ በትነት መልኩ ሲወጣ ነው አደለ? Transpire አደረገ ወይም transpiration የምንለው። ስለዚህ ያኔ የሚፈጠረው ኃይል ነው transpiration የምንለው፣ transpiration pull የምንለው። ስለዚህ ውሃ ከስር እስከ ቅጠል ለመድረስ በ xylem ኡ አልፎ ማለት ነው ለመተላለፍ ዋናውን ኃላፊነት የሚወስደው ወይም ደግሞ ዋናውን ኃይል የሚገኘው ከየት ነው ማለት ነው? ከ transpiration pull ነው። During transpiration, water that evaporates from the leaves serve as mechanism to pull or drag water from the root. ስለዚህ በ transpiration ጊዜ ከቅጠሉ ላይ የሚተነው ውሃ ነው ማለት ነው ውሃውን ከስሩ drag ለማድረግ pull ለመጎተት የሚያገለግለው ዘዴ። So transpiration pull ን በቀላሉ ለመረዳት አንድ ቀላል ምሳሌ እሰጣችኋለሁ። የተለያዩ ፈሳሽ ነገሮችን በምንጠጣበት ሰዓት ላይ straw ልንጠቀም እንችላለን አይደል? ስለዚህ straw ስንጠቀም እዚህ ጋር በምንመጥበት ጊዜ ወይም ደግሞ አየሩን በምንስብበት ጊዜ ውሃው በ straw ው አድርጎ አፋችን ጋር ይደርሳል አይደለ? ስለዚህ transpiration pull ማለትም እሱ ነው። ቅጠል ላይ ያለው ውሃ በሚተንበት ጊዜ የሚፈጥረው pressure ግፊት ውሃው ከስሩ በ xylem ኡ ልክ በ straw እንዳለፈው በ xylem ኡ አልፎ ቅጠሉ ጋር እንዲደርስ ያደርገዋል። Figure 2.60 መጽሐፋችሁ ላይ ያለው transport of water and minerals from root to the leaves via the stem የሚለውን ያሳየናል። So እስካሁን ያወራናቸውን ነገሮች ጠቅልሎ የሚይዝልን ነገር ነው። So ውሃ እዚህ ጋር ከስሩ ከአፈር ውስጥ በ root hairs ወይም ደግሞ ጸጉሮች አሉ አደለ ስር ላይ፣ በእነሱ አማካኝነት ወደ root ይገባል አይደል? ከዛ root ውስጥ ከገባ ደግሞ እርስ በርስ ከአንዱ ሴል ወደ አንዱ ሴል በ osmosis በ diffusion ይተላለፋል አልን። ከዛ xylem ኡ ጋር ይደርሳል። ስለዚህ ከ xylem ደግሞ ወደ ቅጠል ለመድረስ ዋነኛው ኃይል የሚጠቀመው ምንድን ነው አለን? Transpiration pull እንጂ ሌላ ምንም አይነት additional energy ተጨማሪ ኃይል ከህዋሶች አይጠቀምም። ስለዚህ በ passively ያለ energy ነው ውሃ transported የሚሆነው የሚጓጓዘው እስከ ቅጠሉ ድረስ። So እዚህ ጋር evaporation from leaves pull water upward the roots through water conducting cells። ስለዚህ እዚህ ጋር የሚፈጠረው ትነት እዚህ ላይ ያለው ከቅጠሉ ላይ ያለው ውሃ ወደ ላይ ተኖ በሚወጣበት ጊዜ ከስር ያለውን ከስሩ root ላይ ያለውን ውሃ ወደ ላይ ይጎትትልናል። ከዛ በተጨማሪ ደግሞ ከ transpiration pull በተጨማሪ ሌሎች ደግሞ ውሃን ወደ ላይ እንዲወጣ የሚያግዙ ነገሮች አሉ። እንደዚህ ከዚህ በፊትም ብለናቸው ነበር፣ adhesion፣ cohesion ያልናቸው። So cohesion ያልነው due to hydrogen bond between water molecules helps hold together the column of water within the cells። ስለዚህ cohesion ማለት የውሃ ሞለኪውሎች እርስ በርስ በ hydrogen bond አማካኝነት እየተሳሰቡ የሚገኙበት ነው። ስለዚህ አንድ ላይ ስብስብ እንዲሉ ያደርጋቸዋል፣ እንዲያያዙ ያደርጋቸዋል። ከዛ በተጨማሪ ደግሞ adhesion አለ። Adhesion ደግሞ የውሃ ሞለኪውል ከ xylem ኡ ግድግዳ ጋር ደግሞ እንዲያያዝ ወይም ደግሞ እንዲሳሳብ ያደርገዋል። ስለዚህ የ gravity ን ወይም ደግሞ የመሬት ስበትን ወደ ላይ ወደ ታች እንዳይጎተት ለመቋቋም ያስችለዋል ማለት ነው። ስለዚህ በ cohesion፣ adhesion ከዛ ደግሞ በ transpiration pull አማካኝነት ውሃ ከስር ወደ ቅጠሉ ይተላለፋል፣ በ xylem ውስጥ ማለት ነው። ውሃ በምን አይነት መንገድ ወደ plant root ወይም ደግሞ ወደ እጽዋቱ ስር እንደሚገባ አየን። Minerals ወይም ደግሞ ንጥረ ነገሮች ስንል minerals enter the root in the ionic or charged form either passively or actively። Minerals ለእጽዋቱ የሚያስፈልጉ የተለያዩ ንጥረ ነገሮች ደግሞ በምን አይነት መንገድ ነው የሚገቡት? Passively ሊሆን ይችላል ወይንም ደግሞ actively ሊሆን ይችላል። ስለዚህ energy ሊያስፈልገውም ይችላል፣ በማያስፈልገውም መልኩ ሊገቡ ይችላሉ ማለት ነው። እነዚህ የተለያዩ minerals ወደ ስሩ በሚገቡበት ሰዓት ionic ወይም ደግሞ charged በሆኑበት form ነው። ያ ማለት እነዚህ ions የምንላቸው either negative ወይንም ደግሞ positive charge የያዙ ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው ionic ወይም charged ሆነው ነው ወደ ስር የሚገቡት። They are taken actively. Cell spends energy when concentration is higher in plant cells than outside the cell, and therefore accumulation of salts or their ions occur as a result of active transport against a concentration gradient. So actively ወይም ደግሞ energy በሚያስፈልግበት ሂደት ይተላለፋሉ ስንል መቼ ነው እንደዛ የሚፈጠረው? Energy የሚያስፈልገው higher in plant cells፣ የእጽዋቱ ሴል ውስጥ ያለው concentration ኣቸው ወይም ክምችታቸው፣ የነዚህ የተለያዩ ንጥረ ነገሮች ክምችት ከሴሉ ውጪ ካለው ውስጥ ላይ ሴሉ ውስጥ ላይ ብዙ ሲሆን ከሴሉ ውጪ outside cell ደግሞ አነስተኛ ሲሆን ከሴሉ ውጪ ወደ ውስጥ ለመግባት energy ያስፈልገዋል። ምክንያቱም አነስተኛ ከሆነበት ወደ ብዙ ስለሆነ። ስለዚህ ይሄ active transport እንለዋለን። ምክንያቱም energy የሚያስፈልገው movement ወይም እንቅስቃሴ ስለሆነ እና against concentration gradient ነው የሚተላለፉት። ማለት against ምንድን ነው? መቃረን ነው። ስለዚህ normally ከፍተኛ ቦታ ካለበት ወደ አነስተኛ ቦታ ወዳለበት ለመተላለፍ energy አያስፈልገውም ብለናል አይደል? Against በተቃራኒው ሲሆን ግን አነስተኛ ካለበት ወደ ከፍተኛ ወዳለበት ምን ያስፈልገናል? Energy ያስፈልገናል። ስለዚህ plant cell ውስጥ ያለው ክምችት ሲበዛ ከሴሉ ውጭ ያለው ደግሞ አነስተኛ ሲሆን minerals actively energy በሚያስፈልገው መንገድ ነው የሚተላለፉት። ስለዚህ በእንደዚህ አይነት መንገድ ነው ማለት ነው። Salts ወይም ደግሞ salts ከ mineral ኦች መካከል ይካተታሉ። ከዛ salts ደግሞ dissolve በሚያደርጉ ሰዓት ላይ ከተለያዩ ion ኦች ነው የተሰሩት። ስለዚህ salts እና እነዚህ ion ኦች accumulated የሆኑት ወይም ደግሞ የሚከማቹት በእንደዚህ አይነት መልኩ ነው፣ energy በሚያስፈልገው በ active transport ነው። እሺ ተማሪዎች፣ አሁን ደግሞ አንድ activity እንሰራለን። Colored celery experiment ይባላል። Have you ever wondered how water rises upward in the stem towards the leaf? You can see how this happens in the following home experiment. You can do it alone or with your peer in class. እንዴት ውሃ በግንድ አልፎ ወደ ቅጠሉ እንደሚደርስ አሳስቧችሁ ያውቃል? So ይሄንን ለመረዳት ይሄ አሁን የምንሰራው experiment ወይንም ደግሞ ሙከራ ይሄንን ግልጽ ያደርግላችኋል። ስለዚህ ይሄንን ሙከራ ብቻችሁን መስራት ትችላላችሁ፣ ወይንም ደግሞ ክፍል ውስጥ ካለ ጓደኛችሁ ጋር መስራት ትችላላችሁ። All you should do is to repeat the classic dyed celery experiment that shows water rises up in the stem and how transpiration helps to suck up water. ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ይሄ classic dyed celery የምንለውን ሙከራ መስራት ነው። So ይሄ ሙከራ ምንድን ነው የሚያሳየን ማለት ነው? እንዴት ውሃ በግንዱ አልፎ ወደ ላይ እንደሚደርስ ያሳየናል። ከዛ ደግሞ እንዴት transpiration ወይም ደግሞ የውሃ በትነት መልኩ ከቅጠል ላይ መውጣት እንዴት ውሃን ከስር ለመጎተት እንደሚረዳ የሚያሳየን የሚያስረዳን Experiment ወይንም ሙከራ ነው። The celery plant is a leafy small plant with a transparent stalk or stem. Celery የምንለው ተክል ምን አይነት ነው? ቅጠላማ የሆነ አነስተኛ ተክል ነው። ምን አለው? Transparent stalk or stem. So transparent የሆነ ወይም ደግሞ ማሳየት የሚችል ግንድ አለው ወይም ደግሞ stalk አለው። Stalk የምታስታውሱ ከሆነ ቅጠልን ከግንድ ጋር የሚያያይዘው ክፍል stalk እንለዋለን። ስለዚህ እሱ transparent የሆነ አይነት ተክል ነው celery plant የምንለው። Celery plant ከ parsley ጋር ተመሳሳይ ቤተሰብ ውስጥ ያሉ ተክሎች ናቸው። You can use any other plant with a similar feature as long as it's available in your locality. ስለዚህ celery plant ን ካላገኛችሁ ደግሞ ተመሳሳይ እንደዚህ አይነት ባህሪ transparent የሆነ stem ያላቸው ተክሎችን መጠቀም ትችላላችሁ ለዚህ experiment ወይንም ሙከራ። Cut your celery stem diagonally to provide a large surface area for the colored water to pass through, like as it is done to put the fresh water into a vase. So celery ውን ተክሉን ካመጣችሁ በኋላ ግንዱን diagonally ወይም ደግሞ በሰያፍ መቁረጥ ይኖርብናል። እንደዚህ ሳይሆን እንደዚህ ማለት ነው። እንደዚህ በመቁረጥ ይህ ምን ያደርጋል ማለት ነው? በሰያፍ መቁረጥ large surface area ወይም ውሃ ወይም የተለያዩ ነገሮችን absorb ማድረግ የሚችልበትን የወለል ስፋት ይጨምርለታል። ለዚህ experiment ደግሞ colored water ወይም ደግሞ ቀለም ያለው ውሃ እንጠቀማለን። ስለዚህ እሱ ወደ ውስጥ በደንብ መግባት እንዲችል ቦታ ይፈጥርለታል ማለት ነው። ልክ አበባ ማስቀመጫ ውስጥ ስናደርግ እንደዚህ በመቀስ ወይ በተለያየ መቁረጫ diagonally ወይም በሰያፍ እንደምንቆርጠው ማለት ነው። Take photographs or make observational drawings of the celery appearance initially. So experiment ኡን ከመጀመራችን በፊት ይሄንን celery plant ኡን ወይንም ደግሞ ሌላ የምንጠቀመውን ለዚህ experiment ወይም ሙከራ የምንጠቀመውን ተክል ወይ ፎቶ አንሱት ወይንም ደግሞ ሳሉት። So ምን እንደሚመስል መጀመሪያ፣ ከዛ በኋላ ላይ ደግሞ ምን እንደሚመስል ለማወዳደር እንዲረዳችሁ ማለት ነው። ይሄንን ሙከራ እንዴት እንደምትሰሩ ላስረዳችሁ። ለዚህ ሙከራ ሶስት beakers ወይንም ደግሞ ብርጭቆ፣ ጠርሙስ ነገር ያስፈልገናል። ውሃ ያስፈልገናል። ከዛ ደግሞ ቀለም ያስፈልገናል። የምግብ ቀለም ሊሆን ይችላል ወይንም ሌላ ማንኛውም አይነት ቀለም መጠቀም እንችላለን። ከዛ celery plant ኡ ወይም ሌላ ተመሳሳይ ተክል መጠቀም እንችላለን። ስለዚህ ሶስቱም ብርጭቆ ውስጥ ውሃ ትጨምሩና ቀለሙን ትበጠብጣላችሁ። ከዛ ሶስቱም ውስጥ ይሄንን ተክሉን ታስገባላችሁ። ከዛ put beaker A in dark place, fully sheltered። አንደኛውን ጠርሙስ ወይንም ብርጭቆ A ብላችሁ ሰይሙት። ከዛ ይሄንን ጨለማ ቦታ ላይ በሙሉ ጥላ ያለበት፣ ምንም አይነት ብርሃን የማያገኝበት ቦታ ላይ አስቀምጡት። ከዛ beaker B in partially sheltered place፣ ሁለተኛውን ደግሞ B በሉት። ከዛ መካከለኛ የሆነ፣ ማለትም በተወሰነ መልኩ ብርሃን የሚያገኝበት በተወሰነ መልኩ ደግሞ ጥላ የሆነ ቦታ ላይ አስቀምጡ። ከዛ beaker C where there is a bright sunlight፣ C ን ደግሞ ሶስተኛውን ሙሉ በሙሉ የፀሐይ ብርሃን ማግኘት የሚችልበት ቦታ ላይ ታስቀምጣላችሁ። Leave the beakers for some time, 4 to 6 hours። ከዛ ከ4 እስከ 6 ሰዓት ለሚሆን ትተውታላችሁ ማለት ነው ጠርሙሶቹን። Again take photographs or make observational drawings and compare the initial and final result። ስለዚህ ከ4 ከ6 ሰዓት ወይም ከ4 ሰዓት ወይ ከ6 ሰዓት በኋላ አሁንም ሄዳችሁ ፎቶግራፍ አንሱ ወይንም ደግሞ ያያችሁትን ነገር ሳሉ። ከዛ የመጀመሪያ ያነሳነው ፎቶግራፍ ይኖራል። ከዛ አሁን መጨረሻ ላይ ደግሞ የምናነሳው አለ። ስለዚህ ሁለቱን compare ማድረግ፣ ማወዳደር ይኖርባችኋል። Write a short report on dyed celery experiment and what has been demonstrated. Prepare yourself for class presentation, as you may be randomly invited by your teacher for class presentation. ከዛ አነስተኛ ዘገባ ትጽፋላችሁ ማለት ነው በዚህ experiment ወይንም በዚህ ሙከራ ላይ ምን እንዳያችሁ ወይም ምን እንደተረዳችሁ የሚገልጽ። ከዛ ደግሞ ክፍል ውስጥ መምህራችሁ present እንድታደርጉ ወይም እንድታቀርቡ ሊጋብዛችሁ ስለሚችል ራሳችሁን ለ presentation ለማቅረብ እንድታዘጋጁ ታዛችኋል። እሺ ተማሪዎች፣ ከዚህ ሙከራ የምንጠብቀው ውጤት ወይንም ደግሞ ይህ ሙከራ የሚያሳየን ነገር ላስረዳችሁ። So የመጀመሪያውን beaker ጨለማ ውስጥ ያስቀመጥነውን ማለት ነው። The plant show minimal or no color change because low light reduces the transpiration rate.
leading to less water movement. So የመጀመሪያውን ጠርሙስ ወይም ብርጭቆ ጨለማ ውስጥ ያስቀመጥነው ምን ሊፈጠር ይችላል? በጣም አነስተኛ ወይንም ደግሞ ምንም አይነት የቀለም ለውጥ ላናይ እንችላለን። ምክንያቱም ጨለማ ቦታ ላይ ነው የምናስቀምጠው ብለናል። ያ ማለት የብርሃን ይቀንሳል። ስለዚህ ብርሃን መቀነሱ ደግሞ transpiration rate ወይም ደግሞ በትነት መልኩ የሚወጣውን የውሃ መጠን በጣም reduced እንዲሆን ወይም እንዲያንስ ያደርገዋል። ስለዚህ transpiration ደግሞ የለም ወይም ደግሞ በጣም አነስተኛ ነው ማለት water ወደ ላይ move አይሆንም ወይም አይንቀሳቀስም ማለት ነው። ስለዚህ እዚህ ተክል ላይ ምንም አይነት የቀለም ለውጥ ላናይ እንችላለን። ሁለተኛው ላይ ደግሞ partially sheltered ወይም ደግሞ በተወሰነ መልኩ ብርሃን የሚያገኝበት፣ በተወሰነ መልኩ ደግሞ ጨለማ የሆነበት ቦታ ላይ ያስቀመጥነው ላይ ደግሞ the plant show some color change indicating moderate transpiration and water movement. So እዚህ ላይ ደግሞ መካከለኛ የሆነ የቀለም ለውጥ እናያለን። ያ ማለት በተወሰነ መልኩ transpiration ነበረ ማለት ነው። ምክንያቱም በተወሰነ መልኩ ፀሐይ ብርሃን ሲያገኝ ስለነበረ transpiration በተወሰነ መልኩ አለ። ስለዚህ በ transpiration አማካኝነት ደግሞ ውሃ ወደ ላይ ይወጣል ስላልን ውሃው ደግሞ ይሄ ቀለም ያለው ውሃ ነው ያደረግነው። ይሄ ተክል ደግሞ የሚያሳይ ነው ብለናል። ስለዚህ ውሃው የተወሰነ move አድርጓል ማለት እዚህ ላይ ቀለሙ አብሮ መጥቷል። ስለዚህ የቀለም ለውጥ ልናይ እንችላለን፣ በተወሰነ መልኩ እናያለን። ሶስተኛው beaker ላይ ደግሞ bright sunlight ወይም ደግሞ ሙሉ በሙሉ ብርሃን ያለበት ቦታ ላይ ያስቀመጥነውን ደግሞ the plant show significant color change because bright light increases transpiration rate, leading to more water movement። ይሄ ደግሞ ብርሃን ላይ ስለተደረገ በደንብ ለውጥ እናያለን። በግልጽ የሚታይ የቀለም ለውጥ እናያለን። ስለዚህ ብርሃን transpiration rate እንዲኖር አድርጓል። ምክንያቱም የፀሐይ ብርሃን አግኝቷል ማለት temperature ይጨምራል። ስለዚህ ሙቀቱ ሲጨምር ደግሞ በትነት የሚወጣው የውሃ መጠን ይጨምራል። ያ ማለት transpiration ፍጥነቱ rate ኡ ይጨምራል። ከዛ በተጨማሪ ደግሞ light መኖሩ stomata ቅጠሎች ላይ ያሉት ክፍተቶች open እንዲሆኑ ወይም ደግሞ ክፍት በደንብ እንዲሆኑ ያነሳሳቸዋል። ስለዚህ transpiration በዛም ይጨምራል ማለት ነው። So transpiration ጨምሯል ማለት ደግሞ በ transpiration pull ምን ተደርጓል ማለት ነው? ውሃ movement ወይም ደግሞ ውሃ ከታች ወደ ላይ ሄዷል ማለት ነው። ስለዚህ ይሄ ቀለም ያለው ውሃ ስለሆነ የተጠቀምነው ሙሉ በሙሉ ተክሉ ቀለሙ ተቀይሮ አይተናል ማለት ውሃ ወደ ላይ move ማድረጉን መረዳት ያስችለናል ማለት ነው። ስለዚህ ይሄኛው experiment ውሃ ወደ ላይ move እንደሚያደርግ አንደኛ እናይበታለን። ሁለተኛ ደግሞ transpiration እንዴት ነው የውሃን movement ወይም የውሃን እንቅስቃሴ affect የሚያደርገው? Transpiration ከሌለ ውሃ movement ም እንደማይኖር፣ በተወሰነ መልኩ transpiration ሲኖር የውሃ movement ም እንደሚኖር፣ በደንብ ደግሞ transpiration ሲኖር የምርም ውሃ movement ኡ በደንብ እንደሚጨምር ያሳየናል። ስለዚህ experiment ኡን ደግሞ ስትሰሩ የበለጠ ይሄን ነገር በአይናችሁ አይታችሁ በደንብ ትረዱታላችሁ። በዚህ አጋጣሚ የሳቋማን YouTube channel subscribe ያላደረጋችሁ ካላችሁ ቪዲዮቻችን እንዳያመልጧችሁ subscribe ማድረግ እንዳትረሱ። እሺ፣ አሁን ደግሞ ወደ translocation of organic matter ወይም food መጥተናል። So ውሃ እንዴት move እንደሚያደርግ በ xylem አይተናል። አሁን ደግሞ ምግብ ወይም ደግሞ organic matter እንዴት ነው የሚንቀሳቀሰው፣ ከየት ወዴት ነው የሚሄደው የሚለውን የምናይበት ቦታ ላይ ደርሰናል። How can we demonstrate that food transport occurs through phloem? So አሁን ደግሞ እንዴት ነው በ phloem ነው አደለ food transported የሚሆነው ወይም ምግብ የሚጓጓዘው። ስለዚህ እንዴት እሱን ማረጋገጥ እንችላለን? So እንዴት transported ይሆናል የሚለውን ካየን በኋላ ይህንን ደግሞ ለመረዳት የሚያስችለን experiment አለ። እሱን ደግሞ ወደ በኋላ ላይ አስረዳችኋለሁ። Translocation in plants is a shift or transport of food from the site of synthesis, which is the source, which is the leaf, to the site of utilization or storage, sink, which can be either the stem or the root. So translocation ማለት እጽዋቶች ውስጥ ምግብ የሚንቀሳቀስበት ሂደት ወይም ቦታ የሚቀይርበት ሂደት ሲሆን ምግብ ከተሰራበት፣ synthesize ከተደረገበት ወይም ከምንጩ፣ ያ ማለት ቅጠል የምንለው ነው ምግብ የሚዘጋጅበት ቦታ። ስለዚህ ከሱ ወዴት ነው ማለት ነው የሚሄደው? ወይ utilize የሚደረግበት ወይም store የሚደረግበት። So utilize የሚደረግበት ማለት ምግቡን እጽዋቶቹ ይጠቀማሉ አይደለ? ስለዚህ ወይ የሚጠቀሙበት ቦታ ወይ ደግሞ store ያደርጋሉ አይደል? ሌላውን ደግሞ ያከማቻሉ። ስለዚህ store የሚደረግበት የሚከማችበት sink ጋር የሚደረገው እንቅስቃሴ ነው translocation የምንለው። ስለዚህ ይሄ store የሚደረግበት ወይ utilize የሚደረግበት ቦታ ደግሞ stem ግንዱ ሊሆን ይችላል፣ ወይንም ደግሞ root ስሩ ሊሆን ይችላል። ስለዚህ food ወይም organic matter ከ source ወደ storage sink የሚያደርገው እንቅስቃሴ ምን እንለዋለን? Translocation። ይሄ ደግሞ እጽዋቶች ውስጥ በምን አማካኝነት ነው የሚከናወነው? በ phloem። Translocation occurs through the phloem, which is made up of living cells. Translocation ወይም ደግሞ የምግብ መጓጓዝ የሚፈጠረው የሚከናወነው በየት ነው? በ phloem ውስጥ ነው የሚተላለፈው። ይሄ phloem ደግሞ ከምንድን ነው የተሰራው? ከ living cells ወይም ደግሞ በህይወት ካሉ ህዋሶች ነው የተሰራው። It is an active transport where the living phloem cells use energy obtained by metabolic process. So translocation active transport ነው ወይንም ደግሞ ኃይል ወይም energy የሚያስፈልገው የመጓጓዣ ሂደት ነው። ስለዚህ phloem ውስጥ ያሉት እነዚህ living cells ወይም ህዋሶች energy ን ከ metabolic process የተገኘውን energy ይጠቀማሉ። Metabolic process ስንል በሴሎች ውስጥ ወይም በህዋሶች ውስጥ የሚከናወኑ የተለያዩ ኬሚካላዊ አጸግብሮቶች አሉ። ስለዚህ ከነሱ የሚገኘው energy ወይም ኃይል ነው። ስለዚህ እሱን በመጠቀም እነዚህ cells phloem ውስጥ ያሉት ምግብን ከ source ኡ ከቅጠል ወደ ተለያየ store ወደሚደረግበት ወይም ደግሞ utilize ወደሚደረግበት፣ ወደ አገልግሎት ላይ ወደሚውልባቸው ቦታዎች ያስተላልፋል። እነዚህም ስር ሊሆን ይችላል፣ ፍሬ ሊሆን ይችላል፣ ወይም ደግሞ ግንዱ ሊሆን ይችላል። So ይሄ ነው translocation የምንለው። እንዴት ነው translocation የሚፈጠረው ወይም ደግሞ ምግብ በ phloem የሚተላለፈው የሚለውን የሚያሳየን experiment ወይም ሙከራ አብራራላችኋለሁ። Ringing girdling experiment እንለዋለን። The ringing or girdling experiment as designed in figure 2.17 helps to identify the food conducting vessel። ስለዚህ በዚህ experiment ወይም ሙከራ የትኛው vessel ነው ምግብን የሚያስተላልፈው የሚለውን ያሳየናል። So the experiment involves removing the ring of bark with the phloem and the plant is placed in a beaker of water. ስለዚህ ለዚህ ሙከራ ምን እናደርጋለን? አንድ ተክል እንወስዳለን። ከዛ ተክሉ ግንዱ ላይ ማለት ነው እንደዚህ በቀለበት አድርገን ዙሪያውን ቅርፊቱን እናነሳዋለን። መሀል ላይ ያለው ይሄኛው ይቀራል። ቅርፊቱን ዙሪያውን እናነሳዋለን። ከዛ xylem will be the only vessel in the girdle area which connects the upper and lower part of the plant። ስለዚህ ይሄ phloem ኡ አብሮ ተነስቷል ማለት ነው፣ ይሄ ቅርፊቱን ስናነሳው። ስለዚህ ይሄ መሀል ላይ ያለው xylem ኡ ብቻ ይቀራል። ስለዚህ በዚህ ይሄንን ተክል የላይኛውን ክፍልና የታችኛውን ክፍል የሚያያይዘው ብቸኛው መጓጓዣ መንገድ ምን ብቻ ይሆናል ማለት ነው? Xylem ይሆናል። ምክንያቱም phloem ኡ ሪሙቭ ስለተደረገ። After few days, swelling will be observed in the upper girdle. ከተወሰኑ ቀናቶች በኋላ የላይኛው ይሄ ከተቆረጠው በላይ ያለው አካል ላይ swelling ወይም እብጠት ይታያል። ይሄ ለምን ሆነ ስንል this is due to the accumulation of food materials, mainly sugar, which was translocated from the photosynthesizing leaf towards the root. ይሄ የተፈጠረው ለምንድን ነው? ምግብ ከተዘጋጀበት ወይም ደግሞ ከቅጠሉ ተላልፎ እዚህ ጋር ድረስ መድረሱን ያሳየናል። ነገር ግን ወደ ታች አለመውረዱን። ወደ ታች ደግሞ ያልወረደው ለምንድን ነው ማለት ነው? እዚህ ጋር phloem ኡ ሪሙቭ ስለተደረገ፣ ስለተነሳ ምግቡ እዚህ ጋር ብቻ ይከማችና በዛ ምክንያት swelling ወይም እብጠት ይኖራል። Can be sucked with syringe or using aphids and can be confirmed with fruit test. ያ ያበጠው ቦታ ላይ ያለው ነገር ደግሞ ምግብ ነው ምግብ አይደለም የሚለውን ለማወቅ ወይም ደግሞ sugar ነው ወይስ አይደለም የሚለውን ለማረጋገጥ ከተፈለገ syringe በመጠቀም እዛ ጋ ያለውን ነገር መጦ መውሰድ ይቻላል። ወይንም ደግሞ aphids ን በመጠቀም ከዛ ያ የወጣው ነገር ምግብ ነው አይደለም የሚለውን ለማረጋገጥ ደግሞ የተለያዩ test ኦች አሉ። የ sugar test ኦች ወይም ደግሞ የምግብ መሆኑን ማረጋገጫ መንገዶች አሉ። በዛ ማረጋገጥ ይቻላል። Aphids ደግሞ የምንላቸው they are soft bodied insects that use piercing and sucking mouth parts to feed on a phloem sap. So እነዚህ aphids የምንላቸው ለስላሳ ሰውነት ያላቸው ነፍሳት ናቸው። እነዚህ ደግሞ ይሄ phloem ላይ pierce በማድረግ ወይም ደግሞ በመብሳት ከዛ sucking mouth አላቸው፣ እየበሳ ከዛ መምጠጥ የሚችል አይነት አፍ አላቸው። ስለዚህ በዛ ነው phloem ኡን ወይም ደግሞ የ phloem ኡን ጭማቂ የሚመገቡ ናቸው። ስለዚህ ከነሱ ላይም ይሄንን በመውሰድ ምግብ ነው ወይም አይደለም የሚለውን ማረጋገጥ ይቻላል። Ringing will ultimately kill the plant because of disruption of food transport through the phloem. So ringing ያልነው ወይም ደግሞ የተክሉ ግንዱ ላይ ዙሪያውን phloem ኡን ያስወገድንበት መንገድ ማለት ነው። ምን ያደርጋል? እጽዋቱን ይገለዋል። ለምን ካልን የምግብ መጓጓዝ ሂደት ስለተዛባ ወይም ደግሞ እንዲቋረጥ ስለተደረገ፣ ምክንያቱም phloem ኡ አብሮ ተወግዷል። ስለዚህ phloem ኡ ተወግዷል ማለት ምግብ ከላይ ወደ ታች መጥቶ እስከ ተቆረጠበት ድረስ ብቻ መጥቶ ይከማቻል። ነገር ግን ወደ ታችኛው ክፍል መውረድ አይችልም። The root dies first because supply of food to the root will be discontinued. መጀመሪያ የሚሞተው የተክሉ ክፍል ደግሞ ስሩ ነው። ምክንያቱም መሀል ላይ ነው አደለ የቆረጥነው። ስለዚህ እስከዛ ድረስ መጥቶ መከማቸት ይችላል። ነገር ግን ወደ ስሩ ማለፍ ስለማይችል ወደ ስሩ የሚተላለፈው ምግብ ስለሚቋረጥ መጀመሪያ ስሩ ይሞታል። ከዛ as the root dies, the upper part and finally the whole plant, which depends on root for water and minerals, will die. ስለዚህ ስሩ ከሞተ ደግሞ ከስሩ በላይ ያለው ክፍል ደግሞ ያው ስሩ ሲኖር ነው አደለ የተለያዩ ውሃ እንዲሁም ደግሞ የተለያዩ ንጥረ ነገሮችን ወደ ላይ መተላለፍ የሚችለው። ስለዚህ ስሩ ሞቷል ማለት ውሃና minerals ወደ ላይ መተላለፍ አይችሉም። ስለዚህ the whole plant መጨረሻ ላይ ሙሉ ተክሉ ይሞታል። ስለዚህ በዚህ በ ringing girdling experiment ወይም በዚህ ሙከራ የምናረጋግጠው phloem የምግብ ማስተላለፊያ መሆኑን demonstrate ያደርግልናል ወይም ያሳየናል። የዛሬው ቪዲዮአችን ይህንን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየቶቻችሁን አጋሩን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።